ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉኝ ብዬ አልነግራችሁም። ምክንያቱም እኔ subscribe አድርጉኝ ሳላችሁ subscribe እያደረጋችሁ ነው፣ share አድርጉልኝ ሳላችሁም እያደረጋችሁልኝ ከልብ አመሰግናለሁ ጓደኞቼ ስለምትተባበሩኝ። በእናንተ ድጋፍ እዚህ ደረጃ ደርሻለሁኝና ክበሩልኝ። ዛሬ የመጣሁት ዛሬ ከማንኛውም ጊዜ የበለጠ የእናንተ ድጋፍ ያስፈልገኛል፣ ትክክለኛ ሀሳብ አስተያየታችሁ። ምክንያቱም እኔ እዚህ ጋር ይህንን ነገር ይዤ የመጣሁት ዝም ብዬ አይደለም። እዚህ ስልክ ላይ የማወራው እናንተን ፈልጌ ነው፣ የእናንተን ሀሳብ አስተያየት ለመቀበል ነው። እና እባካችሁን እንደ ሌላ ጊዜ ማሽቀላበጡ ማሾፉ ይቅር ማለት ነው። እና serious የሆነ ሀሳብ ነው ዛሬ የምፈልገው። ትንሽ ነገርየውን ከየት እንደምጀምረው ራሱ አላውቅም። እንግዲህ ብዙዎቻችሁ ስለ ፍቅር ሲወራ በጣም እንትን ትላላችሁ እና ፍቅር እኔ ፍቅር ከዚህ በኋላ ይዘኝ ምን እንደዚህ ነው ብላችሁ የምትሉ ሰዎች አላችሁ። መጀመሪያ ግን ለእናንተ አንድ ነገር ማስታወስ ፈልጋለሁ። መጀመሪያ በጣም ነው አንጀት የራቀኝ ዛሬ ማለት ነው። አልቀሽ አልቀሽ የራሱ ድክም ብሎኛል። ሌሊትም አልተኛውም። ፊቴ ላይ ራሱ ያስታውቃል ብዬ አስባለሁኝ። ፍቅር አይዘኝም እኔ በቃ እንደዚህ አይነት ነገር ብር ነው የምፈልገው ምናምን የምትሉ ሰዎች አላችሁ። ብር ብቻ ነው በቃ ከብር ሌላ ነገር ኧረ በስመ አብ ፍቅር ምንድን ነው የትም አያደርስም ከሚሉ ሰዎች አንዷ ነኝ እኔ። ለምሳሌ ፍቅር በህይወት ዘመን ይይዘኛል ብዬ አስቤም ገምቼም አላቅም። ሲጀመር ደግሞም አልፈልግም። በቃ እኔ የምፈልገው የራሴ የሆነ በቃ ገንዘብ እንዲኖረኝ፣ ቤት እንዲኖረኝ፣ መኪና እንዲኖረኝ በቃ ምናምን። እኔ more አንድ መኪና አልፈልግም፣ ሁለት ሶስት መኪና በቃ የሌለ ቅንጡ ህይወት ነው የምመኘው እና አላማዬም ወደዛው ነው እና እንደዚህ ሰርቼ ስኬታማ ለመሆን ነው የምፈልገው እንጂ ፍቅር ይዞኝ በቃ የሆነ ህይወቴን እንዲያደናቅፈኝ ምናምን አልፈልግም። ሲጀመር ፍቅር የሚባል ነገር አለ ብዬ ራሱ በጭንቅላት ያስቤውም አላውቅም። ምክንያቱም እኔ የክፍለ ሀገር ልጅ ነኝ። ክፍለ ሀገር ውስጥ ፍቅር አናውቅም። ሁሉም ሰው በልጅነቱ ሳያውቅ ሰርጉ ተደግሶ ሁሉን ነገር አልቆ ነው ትዳሩን የሚይዘው ማለት ነው። እንዲህ ቢሆን የሰርጋቸው ጊዜ ነው የሚሰሙት ሰርጋቸው መሆናቸውን። አብዛኞቹ እንደውም ገደል ገባለሁ፣ ሞታለሁ፣ ሰቀላለሁ የሚሉ አሉ። ግን አግብተው ለምደው ልጅ ወልደው የጓደኞቻችን እያየናቸው ነው። እና ከእንደዚህ አይነት ህብረተሰብ ወይንም እንደዚህ አይነት ሰው ነበርኩኝ። ግን ፍቅር ከያዘኝ ዛሬ ድፍን ከ3 ዓመት በላይ ሆኖኛል ማለት ነው። ልጁን በጣም ነው የምወደው፣ በጣም ማለት ነው ከምነግራችሁ በላይ። ነገር ግን ፍቅራችን ምንድን ነው? ተቃራኒ ነው። እኔ በጣም ነው የምወደው፣ እሱ ደግሞ በተቃራኒ በጣም አድርቅ ጨጓራ የተላጠ ጓደኞች የተባበሩኝ ዛሬ እንድትተባበሩኝ ነው የመጣሁት። እኔ እንደዚህ አይነት ጉዳይ ወደ እንደዚህ ማውራት ማለት ስላችሁ በእንደዚህ አይነት ጉዳይ ማውራት ሁልጊዜ የሆነ ፈታ የሚያደርግ ነገር ነው ማውራት ደስ የሚለኝ ማለት ነው። ይሄ በጣም ነው የሚያስጨንቀኝ ለእኔ ውስጤ እንደዚህ ስነግራችሁ በጣም እጨናነቃለሁ። በቀልድ የሆነ ፍቅር ይዞኛል ምናምን ስትሉ ደስ ይላል፣ ግን serious የሆነ ጉዳይ ወጣችሁ ስታወሩ በጣም ከባድ ነው። ዛሬ ግን የፍቅሬ ጉዳይ ተስፋ ቆርጫለሁኝ። ከዚህ በኋላ ተስፋ ቆርጫለሁ። ስለዚህ እኔ መርሳት ነው የምፈልገው። ህይወቴን ልክ እንደ ልጅነት ህልሜን ማሳካት ነው የምፈልገው። ስለዚህ እንድትተባበሩ ነው የምፈልገው። አውቃለሁ አሁን እንደዚህ ስላችሁ ምናልባት እኮ በረኪና ጠጪ ወይ እንደዚህ አድርጊ የምትሉ ትኖራላችሁ። አጠፉ በሉ ችግር የለውም። እኔ ግን እናንተን ተከትዬ በረኪና አልጠጣም። ግን እናንተ እንደዚያ ከሆነ አሰባችሁ በሉኝ፣ ችግር የለውም ማለት ነው። ግን እኔ ዛሬ እውነት በጣም ነው የእናንተን ድጋፍ የምፈልገው ማለት ነው። የእናንተ ሀሳብ አስተያየት በህይወቴ ላይ ትልቅ እንትን ይኖረዋል ማለት ነው። ፍቅራችን እንዴት ጀመረ የሚለውን ላጫውታችሁኝ። መጀመሪያ የሆነች ልጅ Messenger ላይ hi ትለኛለች ማለት ነው። ማለት ዩቲዩብ ምናምን ብዙ ጊዜ አላውቅም፣ ፊልም ብቻ ነው ዩቲዩብ ላይ ገብቼ ቀን ቀን ደግሞ አለኝ ማታ ነው ስተኛ ወደ እንቅልፍ ስገባ ፊልም ማየው ማለት ነው። ምክንያቱም ቀን የስራ ሰዓት ስለሆነ ፊልም 1 ሰዓት 1 ሰዓት ተኩል ምናምን ነው የሚቆየው ፊልሙ ማለት ነው። እና ማየት አልችልም እና ፊልም ደግሞ ጀምሬ መቆረጥ አልወድም ማለት ነው። እና hi ስትለኝ እኔ መልሼ hi አልኳት። ከዛ ብቻ ማውራት ጀመርን፣ ወሬው ለማሳጠር ማለት ነው። እና ማውራት ጀመርን። ሁልጊዜ ታወራኛለች ስለ ቤተሰቦቼ፣ ስለ ስራዬ፣ የት እንደምኖር፣ የትምህርት ደረጃ፣ አግብተሻል ወይ፣ ወልደሻል ወይ፣ ፍቅረኛ አለሽ ወይ፣ ብቻ ጠቅላላ የህይወቴን ውጣ ውረዱን ነገርኳት። ወሬ ራሱ አልቆየብንም ይሄን ትውውቅ ስናደርግ ማለት ነው። ሁሉንም ነገርኳት ያለውን ነገር። እሷንም እንደዚያው ስጠይቀኝ በተመሳሳይ እኔም እንደዚህ ነሽ ወይ አንቺስ አንቺስ እያልኩኝ ብዙ ነገር ጠይቃት ነበር፣ በመሀል በመሀል በምጠይቀኝ ሰዓት ሁሉንም ማለት ነው። እሷም ያው ያለውን ነገር ነገረችኝ። ከልጅቷ ጋር በጣም ተቀራረበን፣ የሌለ ማለት ነው፣ የሌለ ተቀራረበን። በቃ እንዴ ልበላችሁ፣ በቃ እኔ ልክ የሆነ መንተኛ እህት እንዲኖረኝ ወይንም ደግሞ የሆነ በቃ የቅርብ ጓደኛ እንዲኖረኝ እመኝ ነበረ። በጣም ደስ አለኝ። በቃ እህት መስላ ታየች ልጅቷ ማለት ነው። በጣም ወደድኳት። የሌለ ባለ እንዴት ብዬ ልንገራችሁ፣ በጣም ወደድኳት። በቃ የእናቴ ልጅ ነው የመሰለችኝ ራሱ። ከዛም በኋላ በቃ የሆነ ሰዓት ላይ ስለ መዳም ቤት ኑሮ ማውራት ጀመርን። በቃ መዳም ቤት መረረኝ ምናምን ነገር እያለን ስናወራ እሷም በቃ እንደዚህ ነው ዘንድሮ ደግሞ የመዳም ቤት በጣም ከብዷል፣ እንደዚህ ስቃይ ነው ምናምን እያለን የስቃዩን ነገር ማውራት ጀመርን ማለት ነው። ከዛ እኔማ በቃ እንዲሁም እግዚአብሔር ይመስገን የሆነ ስራ ጀምሬ በኦንላይን አሁን ወደ ስኬት ጎዳና ላይ ነው ያለሁት ምናምን አለች። በቃ እና አንቺም ከፈለግሽ መጀመር ትችያለሽ ስትለኝ እኔ ደግሞ ችኩል ብዬ ምንድን ነው አልኳት። በጣም ጓጓሁ ማለት ነው። ከዛም በኋላ ስራውን ያው ወሬ ለማሳጠር ነው ያው ልታስረዳኝ 2 ቀን 3 ቀን ፈጅቶባታል በእርግጥ ልጅቷ ማለት ነው። ግን ወሬውን ለማሳጠር የሆነ ቲያንስ የሚባል company እንደሆነ ነገረችኝ ማለት ነው። ከዛ እንዴት ነው join የሚደረገው ምናምን ያለው ነገር ጠየኳት። እሷም የሆነ record ላከችልኝ፣ share አድርገችልኝ፣ ስልኬን ወሰደች ምናምን ነገር ቴሌግራም ላይ record ኡ በጣም ረጅም ነው፣ share አደረገችልኝ። ሁለት የሶስት የደጋግሜ የሰማሁት ማለት ነው። ከዛም በኋላ ይሄንን ስራ ለመቀላቀል አሰብኩ። ምክንያቱም ሰው ሰርቶ ሀብታም መሆን የማይፈልግ ሰው አለ። እኔ በጣም የምፈልገው እና በአጭር ጊዜ እንደዚህ ሀብታም ትሆኛለሽ፣ እንደዚህ ነሽ፣ እንደዚህ በቃ ትንተናው የወሬ ትንተናውን የሆነ አንዳንዶቻችሁ ልታውቁ ትችላላችሁ፣ ማታውቁም ትኖራላችሁ ማለት ነው። ብዙ አላስረዝምባችሁም። ብቻ ትንተናውን ሰምቼ ጨረስኩ ማለት ነው። ከዛም በኋላ ስራውን ለመጀመር ያው የተጠየኩትን ገንዘብ ወደ ኢትዮጵያ ላኩላቸው። እነሱም join አድርገሻል ምናምን ብለው ነገሩኝ ማለት ነው። ደግሞ አስታውሳለሁ የሆነ ሰዓት ላይ WhatsApp ላይ ግቢ ምናምን ዛሬ እኮ ሙሽራ ነሽ አሉኝ። እንዴ ዛሬ ደግሞ የምን ሙሽራ ብዬ ደነገጥኩኝ። ገባሁኝ። ስገባ ጊዜ WhatsApp ላይ የሆነ ወደ 300 ምናምን ሰው ያለበት አባል ነው። የሆነ ዋንጫ ሲይዘውኛል። ይህን ነገር ሳስበው በጣም ነው የሚያስቀኝና በእለቱ በጣም ደስተኛ ነበርኩ በሰዓቱ ማለት ነው። የሆነ ዋንጫ ሲይዘውኛል። እንደኔም ደግሞ join ያደረጉ ልጆች ነበሩ። እነሱም አሉ በቃ እንኳን ደስ አላችሁ የሚል record በቃ አበባ የተሞላበት ብዙ ነገር ብቻ እንደዚህ እየተንሸራሸረ ነው። ደስ ብሎ የነበረ በሰዓቱ ማለት ነው። ከዛም በኋላ ስራው ምንድን ነው? ያው ልክ እነሱ ይቺ ልጅቷ አሁን እኔን እንደዚህ አውርታ ወደ ስራው አልቀላቀለችኝም። እንደዚያ መቀላቀል ነው ስራው። እኔም ወሬ ጀመርኩ ማለት ነው። ልጆቹ መጀንጀን ጀመርኩኝ። ልክ እነሱ ባስተማሩ መሰረት በነገሩ መሰረት እንደዚህ እንደዚህ አውራለሁኝ። ከዚያ አውርቼ ደግሞ ዝም አልልም። ጠዋት ተነስቼ እንዴት አደርክ፣ ማታ በደህና አደሩ፣ አበባ መላክ፣ የተለያየ ነገር በቃ የተለያየ ነገሮችን እየላኩኝ አሪፍ አሪፍ ነገሮችን መከታተል አለብኝ። ልጆች አንድ ጊዜ hi ብዬ ማቆም የለም። ልክ join እስከሚያደርጉ ስራውንም ሲቀጥሉ ያው አብሬያቸው ነው፣ ግን ከዛ በፊትም እነሱን መከታተል አለብኝ ማለት ነው። ከዛ ይሄ ልጁን አገኘሁትና ማለት ብዙ ናቸው። ይሄ ልጁን ብቻ አይደለም ያወራሁትኝ ብዙ ልጆች ናቸው። ከዛም በኋላ በጣም ብዙ ልጆች እያወራሁኝ Messenger ላይ እየጀነጀንኩኝ ያለውን ነገር የስራውን ባህሪ እያስረዳኋቸው ብዙ ነገር አለ። በዚያ መካከል አንቺ ሌባ፣ አንቺ ሞላጫ፣ እንደዚህ አይነት ስራ ጀመርሽ እንዴ ወይኔ የሚሉ የሚሰድቡ በጣም ብዙዎች አሉ። ግን እንደዚያም ሆኖ ገንዘብም ስለከፈልኩኝ ያው ግዴታ ደግሞ ሰርተሽ ነው ስኬታማ የምትሆኚው ስላሉኝ ሰርቼ እኔ ራሴን ለመለወጥ ስሰራ ያው እንትን አለው የደላላ ይከፈለኛል ማለት ነው። የደላላ ይከፈለኛል። እንደገና ልጆችን ባሳደኩ ቁጥር ያው ደረጃሽ እያደገ ይሄዳል ምናምን ይሉኛል። ብቻ እኔ ስለ ስራው ብዙም አላውቅም። ያው እነሱ እያስረዱኝ ነው። ብቻ መጀንጀን ጀመርኩኝ። አንድ ሁለት ልጆች እግዚአብሔር ይመስገን join አደረጉ ማለት ነው ከኔ በታች። ከዚያ እሱንም ስጠይቀው ያው ጠየኩት እና እሺ አለኝ፣ እቀላቀላለሁ አለኝ ወደ company ው ማለት ነው። ከዛ በጣም ደስ አለኝ። ልጁን ያው ጠዋት ተነስቼ እንዴት አደርክ፣ ማታ ደህና አደር፣ good morning እያልኩኝ ብዙ ስዕሎች ይልኩልኛል። እሱን እልክለታለሁ ማለት ነው። ከዛ በቃ እንደዚያ እንደዚያ እያለ ህይወት ቀጠለች እና የሆነ ሰዓት ላይ እኔ ታመምኩ ማለት ነው። በጣም ታመምኩኝ። እግዚአብሔር ይመስገን ያው ኮሮና ነው ግን አልሞትኩም። ያው ዛሬም ስላለው እያወራሁ ነው ማለት ነው።
በዚያ ሰዓት ታው እሱን ታውትና ታውት በቃ እሱ በዚህ መልኩ ነው የተገናኘ ነው። ያው Messenger ላይ ነው ለማለት ነው። ግንኙነታችን በዚህ መልክ ነው የተጀመረው። ከዛ በቃ ያው ቲያንሱም ጎን ለጎን እንደዛ እያልን ከልጁ ጋር ማውራት ጀመርን ማለት ነው። አውቃለሁ ትንሽ እያመነታሁባችሁ ነው እና ፍቅራችን ቀጠለ። ፍቅራችን ሳይሆን ፍቅሬ ቀጠለ ልበላችሁ ማለት በጣም ወደድኩት ልጁ ማለት እኔ በጣም ብዙ ሰዎች አውርቻለሁኝ። እሱን ግን በጣም በሌላ ጊዜ ይቀጥላል ታሪክ።